ጴንጤ። ይህንን ቃል ሁላችንም እናውቀዋለን። በሰፈራችን፣ በሥራ ቦታችን፣ አንዳንዴም በራሳችን ቤተሰብ ውስጥ የምንሰማው ስም ነው። እነርሱ ስለ ክርስቶስ ይሰብካሉ፣ መጽሐፍ ቅዱስንም ይይዛሉ። ታዲያ እኛና እነሱ አንድ ነን? መልሱ ግልጽና የማያሻማ ነው፣ አይደለንም። ልዩነቱ የሥርዓትና የዝማሬ ስልት ብቻ ይመስላችኋል? በፍጹም። ልዩነቱ ከዚያ እጅግ የጠለቀ ነው። የድህነትን መንገድ፣ የእግዚአብሔርን ጸጋና የቤተ ክርስቲያንን ምንነት የሚመለከት መሰረታዊ ልዩነት ነው። በዛሬው ዝግጅታችን ይህንን ሁሉ ግራ መጋባት እናስወግዳለን። በመጀመሪያ የእኛን የ2000 ዓመት ጥንታዊና ሐዋርያዊ መንገድ በአጭሩ እናስታውሳለን። ከዚያም የፕሮቴስታንት እምነት መቼ፣ እንዴትና ለምን እንደተወለደ እንመረምራለን። በመጨረሻም እነርሱ ብቻ እያሉ የሚያስተምሯቸውን አምስት ቁልፍ ትምህርቶች ምን እንደሆኑና የእኛ ቤተ ክርስቲያን የምትሰጠውን ሙሉና ያልተበረዘ መልስ በዝርዝር እናቀርባለን። ይህ የማንነታችን ጉዳይ ነውና አብራችሁን ቆዩ። የእኛ መንገድ ያልተቋረጠው ሰንሰለት። ስለ አዲሱ መንገድ ከመመርመራችን በፊት የእኛን ጥንታዊ መንገድ መረዳት አለብን። የእኛ እምነት መቼ ተጀመረ? የጀመረው ከ500 ዓመታት በፊት በአውሮፓ አይደለም። የጀመረው በአንድ የተቆጣ መነኩሴ የህሊና ጭንቀትም አይደለም። የእኛ መንገድ የሚጀምረው ዓለም ገና የሮምን ፓፓዎችም ሆነ የተሐድሶ አራማጆችን ስም ሳታውቅ በፊት ነው። የሚጀምረው የሐዋርያት ደም ገና በምድር ላይ ትኩስ በነበረበት ዘመን ነው። የሚጀምረው ጌታችን ኢየሱስ ክርስቶስ ራሱ በዚህች ዓለት ላይ ቤተ ክርስቲያኔን እመሰርታታለሁ ብሎ ቃል በገባባት ቅጽበት ነው። ይህ ነው የማንነታችን መሰረት፣ ያልተቋረጠው ሰንሰለት። ጌታችን ስልጣኑን ለሐዋርያት ሰጠ። ሐዋርያት እጃቸውን ጭነው ለተከታዮቻቸው አስተላለፉ። እነዚያም ለቀጣዩ ትውልድ። ለ2000 ዓመታት ይህ የክህነትና የእምነት ሰንሰለት አንድም ቀን ሳይበጠስ፣ አንድም ቀን ሳይቋረጥ ከሐዋርያት እጅ ተቀብለን ዛሬም ድረስ በእጃችን ይዘነዋል። ዛሬ በእኛ አብያተ ክርስቲያናት የሚያገለግሉ ፓትርያርኮች፣ ጳጳሳትና ካህናት የዚያ ጥንታዊና ያልተቋረጠ ሰንሰለት አካላት ናቸው። ይህ እምነት በታሪክ የተፈተነ ነው። ቀደም ባሉ ክፍሎች እንዳየነው ይህች ሃይማኖት በኒቅያ ጉባኤ የአርዮስን ክህደት ያሸነፈች ናት። በኤፌሶን ጉባኤ እመቤታችን ወላዲተ አምላክ መሆኗን እንደ አንበሳ ታግላ ያጸናች ናት። ከሁሉም በላይ ደግሞ በ451 ዓመተ ምህረት በኬልቄዶን ተዋህዶ የሚለውን የክርስቶስን ፍጹም የተዋህዶ ምስጢር ላለማጠፍ ከመላው ዓለም መገለልን የመረጠች፣ ለመከራ ራሷን የሰጠች ሃይማኖት ናት። ታዲያ ይህች ሃይማኖት ለ2000 ዓመታት እንዴት ተጠበቀች? መልሱ በአንድ ቃል መጠቃለል ይችላል፣ ትውፊት በሚለው ቃል። ለእኛ ለኦርቶዶክሳውያን እምነት ማለት ትላንት ያገኘነው መጽሐፍ ቅዱስ አይደለም። ትላንት ያገኘነው መጽሐፍ አይደለም። እምነት ማለት ከሐዋርያት ጀምሮ ሳይቋረጥ ሲወርድ ሲዋረድ የመጣው የቤተ ክርስቲያን ሙሉ ሕይወት ነው። ትውፊት የቤተ ክርስቲያን የጋራ ነፍስ ነው፣ የሕይወቷ ደም ነው። መጽሐፍ ቅዱስን ብቻ ሳይሆን መጽሐፍ ቅዱስን የወለደችውን፣ ቀኖናውን የወሰነችለትን፣ ትርጉሙንም የጠበቀችለትን ቤተ ክርስቲያንን ሙሉ ሕይወት መቀበል ማለት ነው። ይህ ትውፊት በቅዳሴያችን ውስጥ ይኖራል። በምስጢራተ ቤተ ክርስቲያን ውስጥ ሕያው ነው። በሊቃውንት አባቶቻችን ትርጓሜ ውስጥ ይናገራል። በቅዱሳን ገድልና በታሪክ ውስጥ በሕይወት ይታያል። በዜማዎቻችንና በስዕላቶቻችን ውስጥ ውበቱ ይገለጣል። የእኛ መንገድ ይሄ ነው፣ ጥንታዊ፣ ሙሉ፣ ያልተበረዘና ያልተቋረጠ። አሁን ከዚህ ፈጽሞ የተለየውን ከ1500 ዓመታት በኋላ ከተከሰተ ነውጥ የተወለደውን አዲሱን መንገድ እንመርምር። አዲሱ መንገድ ከተቃውሞ የተወለደው እምነት። የእኛን የ2000 ዓመት ታሪክ ለጊዜው እዚሁ እናቆመውና በታሪክ መኪናችን ከ451 ዓመተ ምህረት ተነስተን ለ1000 ዓመታት ወደፊት እንጓዝ። የምንሄደው ወደ 16ኛው ክፍለ ዘመን አውሮፓ ነው። የኛዋ የኦርቶዶክስ ተዋሕዶ ቤተክርስቲያን ከሮም ከተለየች 1000 ዓመታት በኋላ። እዚህ ላይ አንድ ነገር ፍንትው ብሎ ግልጽ መሆን አለበት። የፕሮቴስታንት እምነት የተወለደው ከእኛ ጋር በነበረው ውዝግብ አይደለም። በወቅቱ እኛ በዓለም ሌላኛው ጫፍ ከእነርሱ እይታ ተሰውረን ነበር። የፕሮቴስታንት እምነት የተወለደው በወቅቱ መላውን የምዕራብ አውሮፓ ተቆጣጥራ ከነበረች ከሮማ ካቶሊክ ቤተክርስቲያን ማኅፀን ውስጥ በተፈጠረ ጥልቅ ነውጥና መከፋፈል ነው። ይህ የዛ ቤቴ ውስጥ ጦርነት ነው። የዚህ ታላቅ ነውጥ ማዕከልና አንቀሳቃሽ ሞተር አንድ ጀርመናዊ የካቶሊክ መነኩሴና የእነርሱ የሥነ መለኮት መምህር ነበር። ስሙ ማርቲን ሉተር ይባላል። የእርሱ የግል ሕሊና ጭንቀትና መንፈሳዊ ተጋድሎ የአውሮፓን የሃይማኖት ካርታ የቀየረና ዛሬ የምናየውን አዲስ የክርስትና ቅርንጫፍ ያስገኘ ክስተት ሆኗል። ታሪኩ የሚጀምረው ሰላምን ፍለጋ በተሰቃየች አንዲት ነፍስ ነው። ሉተር እጅግ ቀናተኛ የካቶሊክ መነኩሴ ነበር። መንፈሳዊ ሰላምንና ከእግዚአብሔር ጋር እርቅን ለማግኘት ያልሞከረው መንገድ አልነበረም። ቀናትን በጾም፣ ሌሊቶችን በጸሎት ያሳልፍ ነበር። ሰውነቱን እስከ መጉዳት በመድረሱ መልኩ ይረግፍ ነበር። ትንሿን ኃጢአቱን እንኳን ሳይቀር ለሰዓታት እየተናዘዘ የበላይ የነበሩትን መነኮሳት ያሰለቻቸው ነበር። ነገር ግን ይህ ሁሉ ጥረቱ የጠበቀውን ውጤት አላመጣም። ይልቁንም ጭንቀቱና ፍርሃቱ እየተባባሰ ሄደ። የሉተር ዋነኛ ችግር እግዚአብሔርን የሚያይበት መነጽር ነው። እግዚአብሔርን እንደ መሐሪ አባት ሳይሆን እንደ አስፈሪና ቁጡ ፈራጅ አድርጎ ነበር የሚመለከተው። በፊቱ ለመቆም የሚያስፈልገውን ፍጹም ጽድቅና ቅድስና የቱንም ያህል ቢጥር ሊያገኘው እንዳልቻለ ይሰማው ነበር። እያንዳንዱ ኃጢአቱ እንደ ትልቅ ተራራ እየታየው የገሃነምን ፍርድ ያለማቋረጥ ያስብ ነበር። ይህ ጥልቅ መንፈሳዊ ጭንቀት ሊያሳብደው ምንም አልቀረውም። የለውጥ ነጥቡ የመጣው የመጽሐፍ ቅዱስ ፕሮፌሰር ሆኖ ማስተማር ሲጀምር ነው። የሮሜ መልእክትን በራሱ መንገድ ሲያጠና፣ በተለይም በሮሜ መልእክት ምዕራፍ 1 ቁጥር 17 ላይ ጻድቅ በእምነት ይኖራል የሚለውን ቃል ሲያሰላስል ድንገት እንደ መብረቅ የመታው አንድ ግንዛቤን አገኘ። እስከዛ ጊዜ ድረስ የእግዚአብሔር ጽድቅ የሚለውን ሐረግ ሲሰማ እግዚአብሔር ከኛ የሚጠይቀው ፍጹምነት እንደሆነ ስለሚሰማው ይንቀጠቀጥ ነበር። አሁን ግን የእግዚአብሔር ጽድቅ እኛ እንድንፈጽመው የሚፈለግ ነገር ሳይሆን እግዚአብሔር በክርስቶስ በኩል በጸጋው የሚሰጠን ስጦታ እንደሆነ ተገነዘበ። ይህ ጽድቅ የሚገኘው በሥራ ሳይሆን በክርስቶስ የማዳን ሥራ ሙሉ በሙሉ በማመን ማለትም በእምነት ብቻ ነው ሲል ለራሱ ተረጎመ። ይህ ግኝት ሉተርን ለዓመታት ሲያሰቃየው ከነበረው ጭንቀት በቅጽበት ነፃ ወጣው። የገነት በሮች የተከፈቱለት ያህል ተሰማው። ይህ የግል መንፈሳዊ ግኝት ለሉተር የግል ሰላሙን የሰጠው ሲሆን ለቀጣይ የተሃድሶ እንቅስቃሴው መሰረት ሆነ። ታዲያ ይህ የግል ግኝት እንዴት የአደባባይ ተቃውሞ ሆነ? በወቅቱ የነበረችው የካቶሊክ ቤተክርስቲያን በሙስና ተዘፍቃ ነበር። በተለይ አንድ ዮሐን ቴትዝል የተባለ መነኩሴ በሮም የሚገኘውን የቅዱስ ጴጥሮስን ቤተክርስቲያን ለማደስ በሚል የኃጢአት ስርየትን የሚያስገኝ ወረቀት ይሸጥ ነበር። መልእክቱ ግልጽ ነው። ገንዘባችሁን እዚህ ሳጥን ውስጥ ስታስገቡ የሞተ ዘመዳችሁን ነፍስ ከመንጽሔ ነፍሳት ትወጣለች ማለት ነው። ይህ ለሉተር የድህነትን ምንነት የሚክድ፣ የንስሐን ትርጉም የሚያቃልል፣ ቅዱሱን ነገር ወደ ሸቀጥ የቀየረ አስነዋሪ ድርጊት ነበር። ስለ መንጽሔ ነፍሳት ለማወቅ በክፍል አንድ ዝግጅታችን የኦርቶዶክስና የካቶሊክ ልዩነት የሚለውን ቪዲዮ ይመልከቱ። እናም እንደ አውሮፓውያን አቆጣጠር ጥቅምት 31 1517 ዓመተ ምህረት ላይ ማርቲን ሉተር 95 መከራከሪያ ነጥቦችን ጽፎ በቪተንበርግ ቤተክርስቲያን በር ላይ ለጠፈ። ዓላማው ውይይት መፍጠር ነበር። ነገር ግን ድርጊቱ እንደ ሰደድ እሳት ተሰራጨ። እዚህ ላይ ነው ታሪክ ወሳኝ መስቀለኛ መንገድ ላይ የደረሰው። ማርቲን ሉተር በዘመኑ በነበረችው ቤተክርስቲያን ላይ እውነተኛ ሙስናና ስነ መለኮታዊ ስህተቶችን ተመለከተ። ትክክል ነበር። ነገር ግን ለመፍትሄነት የመረጠው መንገድ የታሪክን አቅጣጫ ለወጠው። አንድ የጥንት ክርስቲያን ስህተትን ሲያይ ምን ያደርግ ነበር? መፍትሄ የሚፈልገው ወደ ኋላ በመመልከት ነው። ወደ ሐዋርያት ትምህርት፣ ወደ ጥንታውያን አባቶች ትርጓሜ፣ ወደ ቀደሙት ጉባኤያት ውሳኔ ይመለከታል። ወደ ተበላሸው ሳይሆን ወደ መጀመሪያው ንጹሕ ምንጭ ይመለስ ነበር። ሉተር ግን ይህንን አላደረገም። መፍትሄ ብሎ ያመጣው ወደ ኋላ ተመልሶ የቀደመችውን ያልተከፋፈለችውን የኦርቶዶክስን መንገድ መፈለግ አልነበረም። ይልቁንም በራሱ የግል ፍልስፍናና በመጽሐፍ ቅዱስ የግል ትርጓሜው ላይ ተመስርቶ አዲስ ስነ መለኮታዊ መንገድ ጀመረ። ይህ መንገድ ቤተ ክርስቲያንን ከ2000 ዓመት ታሪኳና ትውፊቷ ያላቀቀ ብቻ በሚሉ አዳዲስ መርሆች ላይ የተመሰረተ ነበር። ስለዚህ የፕሮቴስታንት እንቅስቃሴ ስሙ ተሐድሶ ወይም Reformation ቢሆንም እውነተኛ ውጤቱ ግን የነበረውን ማደስ ሳይሆን ከዚህ በፊት ያልነበረ አዲስ ነገር መፍጠር ሆኗል። የመሰረቱ ልዩነቶች፣ አምስቱ ብቻዎችና የእኛ ምላሽ። ማርቲን ሉተር የጀመረው አዲስ መንገድ አዲስ መሰረት ያስፈልገው ነበር።
ይህ መሠረት ዛሬ የፕሮቴስታንት እምነት ሁሉ የጀርባ አጥንት የሆነውና አምስቱ ሶላዎች ወይም አምስቱ ብቻዎች በመባል የሚታወቅ ትምህርት ነው። ሶላ የላቲን ቃል ሲሆን ትርጉሙ ብቻ ማለት ነው። ይህች አንዲት ቃል በእኛና በእነርሱ መካከል ያለውን ጥልቅ ገደል ፈጥራለች። ምክንያቱም የፕሮቴስታንት እምነት የተመሰረተው እኛ የምንቀበላቸውን ብዙ እውነቶች በመካድና ይሄ ብቻ ነው በማለት የእምነትን ሙሉነት በመሸርሸር ላይ ነው። እስኪ እነዚህን አምስት ብቻዎች አንድ በአንድ እንመርምር። አንደኛ፣ መጽሐፍ ቅዱስ ብቻ፣ Sola Scriptura። የፕሮቴስታንት አስተምህሮ እንዲህ ይላል። ለእምነትና ለክርስትና ሕይወት ብቸኛው፣ የመጨረሻውና የማይሳሳተው ስልጣን ያለው ምንጭ መጽሐፍ ቅዱስ ብቻ ነው። የቤተ ክርስቲያን ትውፊት፣ የሲኖዶስ ውሳኔዎች፣ የአበው ትምህርቶች ሁሉ ስህተት ሊሆኑ ይችላሉ። ስለዚህ ሁሉም በመጽሐፍ ቅዱስ ቃል ብቻ መመዘን አለባቸው። ይህንን ስንሰማ ትክክል አይደል እንዴ? ከእግዚአብሔር ቃል በላይ ምን አለ ልንል እንችላለን። ነገር ግን አንድ ወሳኝ ጥያቄ እንጠይቅ። መጽሐፍ ቅዱስን ማን ሰጠን? መጽሐፍ ቅዱስ ከሰማይ በድንገት የወረደ መጽሐፍ አይደለም። ለብዙ መቶ ዓመታት በመንፈስ ቅዱስ እየተመራች የትኞቹ መጽሐፍት እውነተኛ የእግዚአብሔር ቃል እንደሆኑና የትኞቹ እንዳልሆኑ የለየችው፣ ቀኖናውን የወሰነችው፣ ከጥፋትም የጠበቀችው እናት ቤተ ክርስቲያን ናት። የሐዋርያት ትምህርት መጀመሪያ የተሰጠው በቃል ነበር። ይህ የቃል ትምህርት ትውፊት ይባላል። መጽሐፍ ቅዱስ የዛ ትውፊት የተጻፈ ክፍል ነው። ስለዚህ መጽሐፍ ቅዱስን ተቀብሎ የሰጠንን የቤተ ክርስቲያንን ትውፊትና ስልጣን መካድ የተቀመጥንበትን ቅርንጫፍ እንደ መቁረጥ ነው። መጽሐፍ ቅዱስን ከቤተ ክርስቲያን ሕይወትና ትርጓሜ ነጥሎ ማውጣት እያንዳንዱ ሰው እንደፈለገ እንዲተረጉመው በር ይከፍታል። ውጤቱ ምን ሆነ? ዛሬ በፕሮቴስታንት ዓለም እንደምናየው በአንድ መጽሐፍ ቅዱስ እየተመሩ ነገር ግን እርስ በእርሳቸው በሚጋጩ በሺዎች የሚቆጠሩ የተለያዩ ቤተ እምነቶች መፈጠር ምክንያት ሆኗል። የእኛ ቤተ ክርስቲያን ግን መጽሐፍ ቅዱስ በትውፊት ውስጥ ትላለች እንጂ መጽሐፍ ቅዱስ ብቻ አትልም። ሁለተኛና ሶስተኛ፣ በጸጋ ብቻ Sola Gratia እና በእምነት ብቻ Sola Fide። የፕሮቴስታንት አስተምህሮ እንዲህ ይላል። መዳን ሙሉ በሙሉ ያልተገባን የእግዚአብሔር ስጦታ ወይም ጸጋ ነው። ይህንን ስጦታ የምንቀበለው ደግሞ በክርስቶስ በማመን ብቻ ነው። መልካም ሥራ ለመዳን ምንም አስተዋጽኦ የለውም። ከዳንን በኋላ የምናደርገው የምስጋና ውጤት ነው እንጂ የመዳን አካል አይደለም። እኛስ ምን እንላለን? እኛም መዳን በጸጋ መሆኑን አጥብቀን እናምናለን። ያለ እግዚአብሔር ጸጋ ማንም ሊድን አይችልም። ልዩነቱ የሚመጣው የጸጋንና የእምነትን አሰራር በተመለከተ ነው። የእግዚአብሔር ጸጋ የሰውን ነጻ ፍቃድ አያጠፋውም። እግዚአብሔር ጸጋውን ይሰጣል፣ ሰው ደግሞ በነጻ ፍቃዱ ያንን ጸጋ ተቀብሎ መተባበር አለበት። መዳን የእግዚአብሔር ጸጋና የሰው ልጅ ምላሽ አብረው የሚሰሩበት ሂደት ነው። ከሁሉም በላይ ደግሞ እምነትና ስራን እንደ ሁለት የተለያዩ ነገሮች አንመለከትም። ሐዋርያው ቅዱስ ያዕቆብ ወንድሞቼ ሆይ እምነት አለኝ የሚል ሥራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ሥራ የሌለው እምነት በራሱ የሞተ ነው ይለናል በያዕቆብ መልእክት ምዕራፍ 2 ቁጥር 14 እስከ 17። እምነትና ተግባር እንደ ነፍስና ሥጋ ናቸው። አንዱ ያለ ሌላው ሊኖር አይችልም። እውነተኛ እምነት ሁል ጊዜ ራሱን በተግባር ይገልጻል። ስለዚህ ለእነርሱ መዳን በአንድ ቅጽበት የሚፈጸም ድኛለሁ የሚል ክስተት ነው። ለእኛ ግን መዳን በሕይወት ዘመን ሁሉ የሚቀጥል ድኛለሁ፣ እየዳንኩ ነው፣ እድናለሁ የምንልበት ተጋድሎ ነው። በዚህ ጉዳይ ላይ በቅርቡ አንድ ቪዲዮ እንደምናደርሳችሁ ከወዲሁ ቃል እንገባለን። አራተኛና አምስተኛ፣ በክርስቶስ ብቻ Solus Christus እና ክብር ለእግዚአብሔር ብቻ Soli Deo Gloria። የፕሮቴስታንት አስተምህሮ እንዲህ ይላል። ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል ያለው ብቸኛ መካከለኛ ነው። ስለዚህ የቅዱሳን ምልጃ አያስፈልግም። ክብር፣ ውዳሴና አምልኮ በሙሉ ለእግዚአብሔር ብቻ መሆን አለበት። ስለዚህ ለቅድስት ድንግል ማርያምና ለቅዱሳን የሚሰጥ ማንኛውንም አይነት ክብር ከእግዚአብሔር ክብርን መስረቅና ጣዖት አምልኮ ነው። ይህ ምናልባት ከሁሉም በላይ ልብ የሚሰብር ስህተታቸው ነው። እኛስ ምን እንላለን? ክርስቶስ ብቸኛ አዳኝ፣ የዓለም ብርሃንና በባህሪው አንድያ መካከለኛ እንደሆነ ሙሉ በሙሉ እናምናለን። በዚህ ላይ ምንም ጥያቄ የለንም። ነገር ግን የእነርሱ ብቻ የሚለው የተሳሳተ ትርጓሜ የቤተ ክርስቲያንን አንድነትና የሰማያዊውን ቤተሰብ ፍቅር ይክዳል። ቤተ ክርስቲያን የክርስቶስ አካል ናት። ይህ አካል በምድር ላይ ያለውን ብቻ ሳይሆን በሰማይ በክብር ያሉትን ቅዱሳንንም ያጠቃልላል። ሁላችንም በአንድ አካል ውስጥ ያለን ብልቶች ነን። ስለዚህ በሰማይ ያሉ ቅዱሳን ለእኛ በምድር ላሉት መጸለያቸው ወይም መማለዳቸው የክርስቶስን ቦታ መሻማት አይደለም። ይልቁንም በአንድ አካል ውስጥ የሚፈጸም የፍቅርና የአንድነት ተግባር ነው። እኛ በምድር ላይ እርስ በርሳችን እንድንጸልይ እንደታዘዝን በክብር ያሉ ወንድሞቻችንና እህቶቻችን፣ አባቶቻችንና እናቶቻችን ይህንን የፍቅር ተግባር በበለጠ ኃይል ያደርጉታል። ስለ ክብርም ስናነሳ እግዚአብሔር ራሱ ወዳጆቹን ያከብራል። እኛም እግዚአብሔር ያከበራቸውን ስናከብር በእነርሱ ሕይወት ውስጥ የሠራውን የእግዚአብሔርን ጸጋ እያደነቅን ለእግዚአብሔር ራሱ ክብርን እየሰጠን ነው። ለእናታችን ለቅድስት ድንግል ማርያም የምንሰጠው ልዩ ክብር የአምላክ እናት በመሆኗ ነው። ይህ ሁሉ ክብር በመጨረሻ የሚሄደው ለቅድስት ሥላሴ ነው። ስለ ክርስቶስ መካከለኛነትም ስናነሳ እነርሱ እንደሚሉት ስለ ምልጃ ወይንም ቀን በቀን ስለሚደረግ ስለ ሰዎች ኃጢአት ስርየት መጸለይን ሳይሆን በሰውና በእግዚአብሔር፣ ይህም ማለት ሰውም የሆነ እግዚአብሔርም የሆነ ብቸኛው ኢየሱስ ክርስቶስ ብቻ ነው ብለን እናምናለን። በማጠቃለያ እነዚህ አምስቱ ብቻዎች የፕሮቴስታንት እምነትን ከጥንታዊቷ ቤተ ክርስቲያን ሙሉ በሙሉ የለዩ አምስት ታላላቅ መቀሶች ናቸው። የእኛ ቤተ ክርስቲያን ግን ብቻ ከሚሉ አግላይ መርሆዎች ይልቅ ሁሉን አቀፍ በሆነው ተዋህዶ የምትመራ እናት ናት። በሕይወት የሚታዩ ልዩነቶች፣ አምልኳችንና አምልኳቸው። አስቀድመን የገለጽናቸው ብቻ የሚሉ መርሆዎች በወረቀት ላይ የቀሩ የሐሳብ ልዩነቶች ብቻ አይደሉም። ይልቁንም በየዕለቱ በሚከናወነው የአምልኮ ሕይወት በቤተ ክርስቲያን አወቃቀርና ስልጣን ላይ እንደ ሰማይና ምድር የተራራቀ ልዩነትን ፈጥረዋል። ይህ ልዩነት የእምነቱ ነጸብራቅ ነው። አንድ በአንድ ለመመልከት እንሞክር። ልዩነት 1፣ ቤተ ክርስቲያን ቅዱስ ስፍራ ወይስ የመሰብሰቢያ አዳራሽ? ወደኛ ኦርቶዶክሳዊት ቤተ ክርስቲያን ስትገቡ ወደ አንድ ተራ ሕንፃ እየገባችሁ አይደለም። ወደ ቤተ መቅደስ ነው የምትገቡት። ቤተ መቅደስ ማለት ሰማይ በምድር የሚገለጥበት፣ ምድራዊው ከሰማያዊው ጋር የሚገናኝበት ቅዱስ ስፍራ ነው። አምልኳችን የስሜት ሕዋሳትን ሁሉ ያሳትፋል። ወደ ላይ የሚወጣው የዕጣን ጢስ ጸሎታችን ወደ እግዚአብሔር ዙፋን እንደሚያርግ ያስተምረናል። በግድግዳው ላይ የምንመለከታቸው የክርስቶስ የእመቤታችንና የቅዱሳን ስዕላት ወደ ሰማያዊው ዓለም የሚከፈቱ መስኮቶቻችን ናቸው። ከሰማያዊው ቤተሰባችን ጋር ያለንን አንድነት ያስታውሱናል። ጥንታዊው የቅዳሴያችን ዜማ የመላእክትን ዝማሬ በምድር ላይ ያስተጋባል። እያንዳንዱ እንቅስቃሴ፣ እያንዳንዱ ስርዓት ከ2000 ዓመታት በፊት የተጀመረው የዚያ ታላቅ አምልኮ አካል ነው። አሁን ደግሞ ወደ ፕሮቴስታንት የአምልኮ ስፍራ እንግባ። በአብዛኛው የምናገኘው እንደ መሰብሰቢያ አዳራሽ auditorium ሆኖ የተዘጋጀ ቦታ ነው። ትኩረቱ በሰፊው መድረክ፣ በዘመናዊው የሙዚቃ መሳሪያዎችና በድምፅ ማጉያዎች ላይ ነው። አየሩ በዕጣን መዓዛ ሳይሆን ምናልባት በጭስ ማሽን ተሞልቷል። ግድግዳዎቹ ባዶ ናቸው፣ ስዕላት የሉም። ይህ የሆነው ለእነርሱ ይህ ስፍራ ቅዱስ ስፍራ ሳይሆን ሰዎች ተሰብስበው ቃል የሚሰሙበትና የሚዘምሩበት ተግባራዊ ቦታ ስለሆነ ብቻ ነው። የእኛ ቤተ ክርስቲያን ወደ እግዚአብሔር መገኘትን ስትጠቁም፣ የእነርሱ መሰብሰቢያ ቦታ ደግሞ በመድረክ ላይ ወዳሉ ሰዎች ይጠቁማል። ልዩነት 2፣ ሚስጥራት ወይስ ስርዓቶች? ይህ ምናልባት ከሁሉ የከፋውና መሰረታዊው ልዩነት ነው። ለእኛ ለኦርቶዶክሳውያን ሚስጥራት ማለት በሚታይ ስርዓት የማይታይ የእግዚአብሔርን ጸጋ በእውነት የምንቀበልባቸው መለኮታዊ መንገዶች ናቸው። አንድ ጊዜ እንድገመው። ለእኛ ለኦርቶዶክሳውያን ሚስጥራት ማለት በሚታይ ስርዓት የማይታየውን የእግዚአብሔር ጸጋ በእውነት የምንቀበልባቸው መለኮታዊ መንገዶች ናቸው። ለምሳሌ ቅዱስ ቁርባን ካህኑ ጸልየው ሲፈትቱት የምንቀበለው ህብስትና ወይን እውነተኛ የክርስቶስ ሥጋና ደም ነው። ጌታችን ይህ ሥጋዬ ነው አለ እንጂ ይህ የሥጋዬ ምሳሌ ነው አላለንም። ጥምቀት። በጥምቀት ጊዜ ከክርስቶስ ጋር እንሞታለን፣ እንቀበራለን፣ ከኃጢአትም ነጽተን በእውነት ዳግም እንወለዳለን።
በፕሮቴስታንት አስተምህሮ ግን እነዚህን ድርጊቶች ሚስጥራት ከማለት ይልቅ ስርዓቶች ብለው ይጠሯቸዋል። የጌታ እራት ለእነርሱ የሚቀርበው ህብስትና ወይን የክርስቶስ ሥጋና ደም ምሳሌዎች ወይም symbols እንጂ እውነተኛ ሥጋና ደም አይደሉም። የሚፈጸሙትም የክርስቶስን ሞት ለማሰብና ለመታዘዝ ነው እንጂ እውነተኛ ጸጋን ለማግኘት አይደለም። ጥምቀት። ለእነርሱ ጥምቀት የዳግም ልደት ምስጢር ሳይሆን አንድ ሰው በልቡ ካመነ በኋላ ያንን እምነቱን ለሕዝብ ለማሳየት የሚፈጽመው ምሳሌያዊ ድርጊት ነው። ልዩነቱ ግልጽ ነው። ለእኛ ምስጢራቱ ጸጋን በእውነት ያስተላልፋሉ። ለእነርሱ ሥርዓቶቹ አንድን እውነት በምሳሌያዊነት ያስታውሳሉ። አንዱ እውነተኛ ምግብ ነው፣ ሌላኛው የምግቡ ፎቶግራፍ ነው። ልዩነት 3፣ ስልጣንና አንድነት፣ አንድ ቤተ ክርስቲያን ወይስ ሺህ ቤተ እምነቶች? የእኛ ኦርቶዶክሳዊት ቤተ ክርስቲያን አስተዳደር መሠረቱ ሐዋርያዊ ተተኪነት ነው። ጌታችን ለሐዋርያቱ የሰጠው ሥልጣን እነርሱ እጃቸውን በመጫን ለጳጳሳት፣ እነዚያም ለቀጣዩ ትውልድ ሳይቋረጥ አስተላልፈውታል። ይህ ያልተቋረጠ ሰንሰለት የቤተ ክርስቲያንን አንድነትና የእምነት ቀጣይነት ይጠብቃል። ለዚህም ነው በዓለም ዙሪያ ብንሄድ አንድ የኦርቶዶክስ ቤተ ክርስቲያን ያለችው። የፕሮቴስታንት ተሐድሶ ግን ይህንን ሐዋርያዊ ሰንሰለት በጠሰ። በምትኩ የሁሉ አማኝ ክህነት የሚለውን አዲስ መርህ አመጡ። ይህ ማለት እያንዳንዱ አማኝ በራሱ ካህን ነው። መጽሐፍ ቅዱስንም በራሱ መንገድ መተርጎም ይችላል። ውጤቱ ምን ሆነ? አንድ ሰው መጽሐፍ ቅዱስ እንዲህ ነው የሚለው ሲል፣ ሌላኛው አይደለም እንደዚህ ነው የሚለው ይላል። ሶስተኛው ደግሞ የራሱን ትርጓሜ ይዞ ይመጣል። በዚህ ምክንያት የፕሮቴስታንት እምነት ከተወለደ ጀምሮ ያለማቋረጥ ሲከፋፈል ኖሯል። ዛሬ ላይ በአንድ መጽሐፍ ቅዱስ እየተመሩ ነገር ግን እርስ በርሳቸው የማይስማሙ ከ40,000 በላይ የፕሮቴስታንት ቤተ እምነቶች ወይም denominations በዓለም ላይ አሉ። ልዩነቱ ግልጽ ነው። የእኛ መንገድ በአንድ ሐዋርያዊ ሥልጣን ስር ያለች አንድ ዓለም አቀፍ ቤተ ክርስቲያን ናት። የእነርሱ መንገድ ደግሞ ማዕከላዊ ስልጣን በሌለበት በሺዎች ለሚቆጠሩ መከፋፈሎች በር የከፈተ ነው። ስለዚህ በታሪክ መስቀለኛ መንገድ ላይ ቆመን ሁለት የተለያዩ መንገዶችን ተመልክተናል። የመጀመሪያው የኛ መንገድ ነው። ጥንታዊ፣ ሐዋርያዊ፣ በሰማዕታት ደም የጸና፣ ለ2000 ዓመታት ያልተቋረጠ። እምነቱ የጋራ ነው። አምልኮው ምስጢራዊ ነው። ቤተ ክርስቲያኗም አንዲት ናት። ይህ መንገድ የቤተ ክርስቲያንን ሙሉ ሕይወትና ትውፊት አቅፎ የያዘ ነው። ሁለተኛው ደግሞ አዲሱ መንገድ ነው። ከተቃውሞና ከአንድ ሰው የግል ተጋድሎ የተወለደ፣ መሰረቱ በግለሰብ ትርጓሜ ላይ የተመሰረተ፣ መንገዱ ብቻ በሚሉ አምስት ታላላቅ አጥሮች የታጠረ፣ መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ጸጋ ብቻ፣ ክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ። ታዲያ የዚህ ሁሉ ትምህርት የመጨረሻ ግብ ምንድን ነው? ዓላማችን ጥላቻን መዝራት ወይም በሌላው ላይ መፍረድ አይደለም። ዓላማው ዓይናችንን መክፈት ነው። ልዩነቱ እነርሱ እንደሚሉት የሥርዓትና የዝማሬ ስልት ብቻ እንዳልሆነ እንድናውቅ ነው። ልዩነቱ ከዚያ እጅግ የጠለቀ የድህነትን፣ የእውነትንና የቤተ ክርስቲያንን ምንነት የሚመለከት መሠረታዊ ልዩነት መሆኑን እንድንረዳ ነው። ዓላማው የያዝነው ነገር ምን ያህል ውድ እንደሆነ እንድናስተውል ነው። የያዝነው እውነት ትላንት የተፈጠረ የሰው ፍልስፍና አይደለም። ይልቁንም አባቶቻችን በደማቸውና በአጥንታቸው የጠበቁልን፣ ከትውልድ ወደ ትውልድ ሳይበረዝ የተላለፈልን ታላቅ ዋጋ ያላት ዕንቁ ናት። ዛሬ በብዙ የውዥንብር ትምህርቶች ዘመን ይህንን ውድ ሀብት የመጠበቁ ኃላፊነት በእኛ ትከሻ ላይ ወድቋል። ይህንን እውነት ማወቅ በምን ላይ እንደቆምን አውቀን እንዳንናወጥ ያደርገናል። የማንነታችንን ዋጋ ተረድተን የሌላውን ባዶነት እንድንለይ ያግዘናል። የያዝነው እምነት ከብዙ አማራጮች አንዱ ሳይሆን አንድ ጊዜ ለዘላለም ለቅዱሳን የተሰጠ ሙሉ እውነት ነውና ይህንን አደራ አጥብቀን እንያዝ። በክፍል 4 ዝግጅታችን እስከምንገናኝ ሰላም እግዚአብሔር አይለየን። አሜን።